ሰላም ጤና ይስጥልኝ የጨፌ ሚዲያ ተከታታዮቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሄርሜላ ኢሳያስ ነኝ። በአዲስ አበባ ከተማ ጉንፋን መሰል ህመም መከሰቱና ነዋሪዎች ጥንቃቄ ማድረግ እንደሚገባቸው የጤና ባለሙያዎች እየመከሩ ነው። በራስ ደስታ ዳምጠው መታሰቢያ ሆስፒታል የውስጥ ደዌ ስፔሻሊቲ ዶክተር ሐኪም ስንሻው አባይ በአዲስ አበባ ከተማ ለተከሰተው ጉንፋን መሰል ህመም ጥንቃቄ መደረግ አለበት ብለዋል። ጉንፋን መሰል ህመሙ ከአፍንጫ ብዙ ፈሳሽ መውጣት፣ ሳል፣ ራስ ምታት፣ ጉሮሮ ማቃጠል ስሜት፣ ድካም፣ የምግብ ፍላጎት መቀነስና የመሳሰሉት እንደሆኑ ተናግረዋል። ዶክተሩ ሰሞኑን የተከሰተው ጉንፋን መሰል ህመም የላይኛውን የመተንፈሻ አካል የሚያጠቃ ነው ብለዋል። ህመሙን ለመከላከልና ለማስታገስ ፈሳሽ መውሰድ፣ ከቅዝቃዜ ራስን ማራቅ፣ ሙቀትን የተመጣጠነ ማድረግ፣ መኖሪያ ቤት አየር እንዲያገኝ ማድረግ፣ በቂ የሆነ እረፍት መውሰድና የመሳሰሉት ተግባራዊ ማድረግ አስፈላጊ መሆኑንም መክረዋል። በመተከል ዞን ማዱራ ወረዳ ለዓመታት የትጥቅ ትግል ሲያካሂዱ የነበሩ የጉሙዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን ታጣቂዎች ትላንት በገነተ ማርያም ቀበሌ እርቀ ሰላም በመፈጸም ወደ ማህበረሰቡ መቀላቀላቸውን ክልሉ አሳውቋል። በመተከል ዞን ዋና አስተዳደር የሆኑት ለሜሳ ዋውያ የነበረው አለመረጋጋት የተዘጉ መንገዶችና መሰረተ ልማቶችን በአጭር ጊዜ ሙሉ ለሙሉ ወደ መደበኛ ስራቸው እንደሚገቡ ገልጸዋል። የማዱራ ወረዳ ዋና አስተዳደር አቶ ቤዋ ቡሊት በበኩላቸው ለተመላሾች የእርሻ ትራክተሮችና የወርቅ ማውጫ ማሽን ለመስጠት ዝግጁ መሆናቸውን አሳውቀዋል። የጉህዴን ታጣቂ አባላት የትጥቅ ትግል አቁመው ወደ ሰላማዊ ሕይወት ተመለሱ ሲባሉ ይህ የመጀመሪያ አይደለም ብለዋል። የመንግስትን የሰላም ጥሪ የተቀበሉ ከ380 በላይ ታጣቂዎች በሚያዝያ 2014 እጅ ሰጥተው ወደ ሰላማዊ ሕይወት መመለሳቸውን በወቅቱ ተናግረዋል። ይሁን እንጂ በሐምሌ 2015 የተሃድሶ ስልጠና በዝግጅት ላይ የነበሩ ታጣቂዎች በመተከል ዞን በግልገል በለስ ከተማ በሚገኝ ካምፕ ከነጦር መሳሪያቸው ወደ ጫካ መመለሳቸውን የአካባቢው ባለስልጣናት ተናግረው ነበር። ከክልሉ መንግስት የሰላም ስምምነት የተፈራረመው ጉህዴን በተደጋጋሚ የታጠቀ ኃይል እንደሌለው ሲያሳውቅ ቆይቷል። በቤኒሻንጉል ጉሙዝ ክልል ባለፉት 6 ገደማ ዓመታት የተቀሰቀሱ ተደጋጋሚ ግጭቶች ብርቱ ሰብአዊና ምጣኔ ሀብታዊ ጉዳት ማስከተሉን ዶቼ ቬሌ ሬዲዮ ዘግቧል። ከውጪ ወዳገኘናቸው ዜናዎች እናልፋለን። በህንድ በግንባታ ላይ ያለ የመተላለፊያ ዋሻ ተደርምሶ ከ30 በላይ ሰራተኞች አደጋ ላይ መውደቃቸው ተሰማ። በህንድ ሂማሊያ ግዛት በተከሰተ የመሬት መንሸራተት በግንባታ ላይ ያለ የመተላለፊያ መንገድ ዋሻ በመደርመሱ ከ30 በላይ የሚሆኑ የግንባታ ሰራተኞች አደጋ ውስጥ መውደቃቸው ተሰምቷል። በተደረመሰው የዋሻ ክፍልም ከዋሻው መግቢያ 200 ሜትር ርቆ እንደሚገኝ ስካይ ኒውስ ዘግቧል። ዋሻው የተደረመሰባቸው የግንባታ ሰራተኞች ህይወት እንዳለ የሚያሳይ መልእክት መላካቸው የተገለጸ ሲሆን የሀገሪቱ የአደጋ መከላከያ ሰራተኞችና በጎ አድራጊዎች ህይወታቸውን ለማትረፍ እየተረባረቡ ነው ተብሏል። የአደጋው ሰለባዎች ህይወት ለመታደግ ጥረት እየተደረገ ሲሆን የነፍስ አድን ስራው ጊዜ ሊወስድ እንደሚችልም ተጠቁሟል። አደጋው የተከሰተበት የሰሜናዊቷ ህንድ ሰሜናዊ ሂማሊያ ግዛት ኡታራካንድ በሚታወቅ ሲሆን አካባቢው ባለው በርካታ ሰው ሰራሽ ቅርስ ሀብት በየዓመቱ ከፍተኛ የሆነ የቱሪስት ፍሰት የሚያስተናግድ አካባቢ መሆኑ ተገልጿል። ፕሬዝዳንት በሆንን በአንድ ሳምንት ውስጥ ቲክቶክን እናግዳለን ያሉት የሪፐብሊካን እጩዎች። በአሜሪካ የፕሬዝዳንታዊ ምርጫ በ2024 ይካሄዳል። የሪፐብሊካን ፕሬዝዳንታዊ እጩዎች ቢሮ በገቡ በመጀመሪያ ሳምንት ቲክቶክ የተሰኘውን መተግበሪያ እንደሚያግዱ ገልጸዋል። እጩዎቹ ሰሞኑን በነበረ ክርክር መድረክ ላይ ይህንኑ ነው የገለጹት። እጩዎቹ የቻይናን መረጃ የመሰብሰብን ለመዋጋት አንዴ ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት ይግቡ እንጂ ቲክቶክን እስከ ወዲያኛው እንደሚያግዱት ገልጸዋል። ክሪስ ክሪስቲ የተባሉ የሪፐብሊካን እጩዎችም ቲክቶክ መረጃዎችን ከመሰብሰብ ባለፈ በመላው ሀገሪቱ ውስጥ ያሉ የወጣቶችን የአሜሪካውያንን አይምሮ እየበከለ ነው ብለዋል። ይህንን የሚያደርጉት ደግሞ ሆን ብለው ነው ሲሉ ተደምጠዋል። ይህም ቻይናና አሜሪካን ለመከፋፈል ይበልጥ እየተጠቀመችበት ያለ ተግባር ነው ሲሉ ከሰዋል። የሪፐብሊካኑ ሰው የቀድሞ ፕሬዝዳንት ዶናልድ ትራምፕ በስልጣን ዘመናቸው የቲክቶክን ሞገድ በተመለከተ ብዙ የተናገሩ እንደነበርና ነገር ግን መተግበሪያውን ማገድ ሲገባቸው አለማገዳቸው የሚያስወቅስ እንደሆነ ገልጸዋል።